የጌታ የኢየሱስ ክርስቶስ ሰላምና ጸጋም በያላችሁበት ከሁላችሁ ጋር ይሁን። ተመልካቾቻችን፣ ኢቫንጀሊካል ቴሌቪዥን የዜና ሰዓታችን ላይ እንገኛለን። ሰለሞን ተክለጻድቅ ነኝ። የመሠረተ ክርስቶስ ቤተ ክርስቲያን የሕግ ታራሚዎች አገልግሎት መምሪያ የኢየሱስ ክርስቶስ ልደትን ምክንያት በማድረግ በቡታጅራ ማረሚያ ቤት የጉብኝት መርሃ ግብር አካሄደ። በመርሃ ግብሩ አምስት ሰዎች ጌታ ኢየሱስን ለመከተል ወስነዋል። ባልደረባችን ኦቦሌስ አዶላ የዚህን ዜና ዝርዝር እንደሚከተለው አሰናድቶታል።
ቤተ ክርስቲያኗ የማረሚያ ቤት አገልግሎትን ከጀመረች 25 ዓመታትን ያስቆጠረች ሲሆን በዚህም አርኪ ውጤቶች ተገኝተዋል። በማረሚያ ቤት አገልግሎቷም የሰውን ሁለንተና ታገለግላለች።
መንፈሳዊ፣ ማህበራዊና የልማት ስራዎችን በማረሚያ ቤት ታከናውናለች። በመንፈሳዊ አገልግሎት በማረሚያ ቤቶች ውስጥ የሙሉ ጊዜ አገልጋዮችን በመመደብ እነዛ አገልጋዮች ለሕግ ታራሚዎች ወንጌልን ይሰብካሉ። ታራሚዎች ጌታን እንደ ግል አዳኛቸው አድርገው ይቀበላሉ። ከዛ ይጠመቃሉ። ደቀ መዝሙር ሆነው ወደ አገልጋይነት ያድጋሉ። እንዲሁ ደግሞ በማህበራዊ አገልግሎት ደግሞ ማረምና ማነጽ የስራ ሂደት የሚባል አለ። በማረሚያ ቤት ከእነርሱ ጋር አብረን በመሆን ታራሚዎች፣ በጠቅላላ ታራሚዎች የተለያዩ ማህበራዊ ትምህርቶች ላይ የተዘጋጁ፣ በርዕሰ ጉዳዮች ላይ የተዘጋጁ ትምህርቶች፣ ለምሳሌ በእርቅና ሰላም ሊሆን ይችላል፣ በተሀድሷዊ ፍትህ ሊሆን ይችላል፣ በተሀድሶ ላይ ስራና ስራና ስነ ምግባር ሊሆን ይችላል። ብቻ ባህሪያቸው ሊለወጡባቸው በሚችሉባቸው በተለያዩ ርዕሰ ጉዳዮች ላይ የተዘጋጁ ትምህርቶች አሉ በቢሮአችን። እነዛ ትምህርቶች ለጠቅላላ ታራሚዎች ይሰጣሉ። እንዲሁ ደግሞ አንድ በአንድ ታራሚዎች የምክር አገልግሎት ይሰጣቸዋል። በባህሪያቸው ተለውጠው ታንጸው ከማረሚያ ቤት እንዲወጡ ማለት ነው። ሶስተኛው የልማት ስራ ነው። የልማት ስራ በየማረሚያ ቤቶች ውስጥ ይሰራል። ቢያንስ ቤተ ክርስቲያናችን አንድ ታራሚ በማረሚያ ቤት ቆይተው የአንድ ሙያ ባለቤት ሆኖ እንዲወጣ ከማስቻል አንጻር ለተለያዩ ማረሚያ ቤቶች ማሽነሪዎችን ገዝታ ታበረክታለች። ለምሳሌ ለዚህ ለቡታጀራ ማረሚያ ቤት የብሎኬት ማምረቻ ማሽን እንዲሁ ደግሞ ኮምፒውተሮች ተገዝተው ተሰጥተዋል። በዛ የህግ ታራሚዎች ሰልጥነው የሙያ ባለቤት ይሆናሉ።
የኢየሱስ ክርስቶስን ልደት ምክንያት በማድረግ በማረሚያ ቤቱ ለሚገኙ የሕግ ታራሚዎች የአልባሳትና የንጽህና መጠበቂያ ድጋፍ ተደርጓል። ድጋፉ የተደረገላቸው ወገኖችም አስታዋሽ ባጣንበት አስባችሁ ስለመጣችሁ እናመሰግናለን ሲሉ ተናግረዋል።
መጥታችሁ መጠየቃችሁ እና እኛንን እንትን በማለታችሁ በጣም ደስ ብሎኛል። እግዚአብሔር አሁንም ከእናንተ ጋር ይሁን።
ከአዲስ አበባ መሰረተ ክርስቶስ church ተነስታችሁ መጥታችሁ እኛን እንዲያስደስታችሁ በልብስ፣ በተለያየ በሳሙና፣ በምግብ ሳይቀር ጭናችሁ መጥታችሁ ስላጽናናችሁን ስለጠየቃችሁን በጣም እጅግ አድርጌ አመሰግናለሁ።
ያው እግዚአብሔር በረዳቸው አቅም ያው ልትረዱን ከአዲስ አበባ እስከዚህ በመምጣታችን በጣም ብዙ ደስታን የተሰማኝ፣ እኔም ብቻ ሳይሆን ሁሉም ምእመናን ደስታ ተሰምቶታል። ይህን ያው በእግዚአብሔር ትእዛዝ ተልእኮ እየፈጸማችሁ ስላላችሁ እግዚአብሔር ይባርካችሁ ነው የሚለው።
በቡታጅራ የመሰረተ ክርስቶስ ቤተ ክርስቲያን አገልጋይ የሆነው ወንጌላዊ መኮንን መነሻውን በምስራቅ አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን አድርጎ ለታራሚዎች ለመጣው ስጦታና ለተደረገው ጉብኝት ያላቸውን የላቀ ምስጋና አቅርበዋል። ወደፊትም ቢሆን ሁሉም ክርስቲያን ወንጌልን ወደ ማረሚያ ቤት ማድረስን መርሳት የለበትም ሲሉም መልእክታቸውን አስተላልፈዋል።
በቤተ ክርስቲያንም ደረጃ ቢሆን እንዲሁም በሃይማኖት ተቋማት የተወሰነ ስራዎች ቢሰሩ ይህን ያህል ግን በቂ የሆነ ግንዛቤ ኖሮ የማረሚያ አገልግሎት ብዙ እንደ ዋና ስራ ተደርጎ ሲሰራ አይታይም። ስለዚህ እኔ ምንድን ነው ምለው፣ ይሄ የማረሚያ አገልግሎት በጣም አስፈላጊ፣ ሰዎች የሚቀረጹበት፣ ሰዎች የሚሰሩበት፣ ሰዎች የሚለወጡበት፣ ራሳቸውን የሚያውቁበት፣ ከክርስቶስ ጋር የሚተዋወቁበት ቦታ ስለሆነ ለዚህ አገልግሎት ሁሉም ተሳትፎ አድርጎ ተነሳስቶ በአንድነት የወንጌልን ስራ እንዲሰራ እላለሁ እኔ።
በምስራቅ አዲስ አበባ የመሰረተ ክርስቶስ ቤተ ክርስቲያን የልጆችና ማህበራዊ አገልግሎት አገልጋይና በቡታጅራ ማረሚያ ቤት በነበረው አገልግሎት የተሳተፈችው እህት ሳባ ጉብኝቱ ደስ የሚያሰኝ እንደነበረም ገልጻ በማረሚያ ቤት የሚገኙ ሴቶችና ሕጻናት የበለጠ ትኩረት ይሻሉ ትላለች።
በማረሚያ ቤት ውስጥ እናቶች፣ እህቶች፣ ሴቶች አሉ።
እነዚህ ሴቶች ብዙ ጊዜ የሚረሱ ናቸው። በእርግጥም ያው በተለያየ ወንጀል ነው የሚገቡት። ትኩረቱም ደግሞ ያለው ወንዶቹ ላይ ነው ያለው። ሴቶቹ ደግሞ ያው በብዙ ተጎድተው ነው የሚመጡት። በትምህርት ይጎዳሉ፣ በኑሮ ተጎድተዋል። በኑሯቸው በጣም ተጎድተው የሚመጡ ነው። ህጻናትን ይወልዳሉ። ለህጻናቶቻቸው የሚበላ ነገር ያስፈልጋል፣ የሚጠጣ ነገር ያስፈልጋቸዋል። ወላጆች ካልበሉ ደግሞ እዚህ በቀን ሶስቴ ነው ሊያገኙ የሚችሉት። ወላጆች ካልበሉ ጡት አይወጣም። እንደገና ደግሞ ከዛም ባለፈ ደግሞ ልጆች ይጎዳሉ። በማረሚያ ቤት ውስጥ ማደግ በጣም ከባድ ነው። ወላጆቻቸው ረጅም ጊዜ ሲታሰሩ ልጆች እዚህ ውስጥ ነው የሚያድጉት እና የተለያየ ባህሪ ይዘው ነው የሚወጡት። የትምህርት እድል አያገኙም። ሲወጡ ደግሞ ምናልባት ባላጋሮቻቸው ሊጎዷቸው ስለሚችሉ ብዙ ጊዜ የትምህርት እድል አያገኙም። ትምህርት ቤቱ እዚሁ ትምህርት ቤት ካልተከፈተላቸው ወጥተው ለመመለስ በስጋት ነው ያሉት ማለት ነው። እና የልጆችን አገልግሎትን ስናይ ማረሚያ ቤት ያሉ ልጆች በእርግጥ ወላጆችም ደግሞ ወልደው እዚህ ሲሆኑ መቼስ እንደ እናት ማረስ የሚባል ነገር፣ የሚበሉትን የሚጠጡትን ነገር ያው ጥፋታቸው እንዳለ ሆኖ ግን እንደ ሴት በጣም ያሳዝናሉ። ወላጆች ያሳዝናሉ። ከብዙ ሰዎች ጋር ነው የሚተኙት። ልጆች ይረብሻሉ። ሌሊት አብረው የሚተኙ ሰዎች ይበሳጫሉ እና እንዲህ ሳነጋግራቸው ብዙዎቹ ያዝናሉ። እና ይሄ አገልግሎት በተለይ ለሴቶችና ለሕጻናት ትኩረት ቢደረግበት፣ ልጆች ትምህርት ቢሰጣቸው፣ እንደገና ደግሞ ማረሚያ ቤት ውስጥ ሳይሆን ከማረሚያ ቤት ውጪ የሚያገለግላቸው ሰው ቤተሰብ ቢያገኙ፣ ወላጆቻቸው እስኪፈቱ ቤተሰብ ቢያገኙ፣ የሚያስተምራቸው ሰው ቢኖር፣ የፍቅር አገልግሎት የሚሰጣቸው ሰው ቢኖር።
የመሰረተ ክርስቶስ ቤተ ክርስቲያን በማረሚያ ቤት አገልግሎቷ በርካታ ውጤቶችን ያስመዘገበች ሲሆን ወደፊትም ሁሉም ሰው ትኩረት ሰጥቶት ሊሰራው የሚገባው አገልግሎት መሆኑን በቤተ ክርስቲያኗ የሕግ ታራሚዎች አገልግሎት አስተባባሪ ወንድም አሳልፈው ወልዴ ተናግሯል።
በየዓመቱ ቢያንስ ከ30 ሺህ በላይ የሚሆኑ ታራሚዎች በዚህ አገልግሎት አማካኝነት የክርስቶስ ኢየሱስን ወንጌል እንዲሰሙ ይደረጋል። ከ3,000 በላይ የሚሆኑ የሕግ ታራሚዎች ደግሞ ጌታ ኢየሱስን እንደ ግል አዳኛቸው አድርገው ይቀበላሉ፣ ደቀ መዝሙር ይሆናሉ፣ ወደ አገልጋይነት ያድጋሉ። ይሄ ብቻ አይደለም። ከማረሚያ ቤት ደግሞ ከእንደገና ሲወጡ እነዛ ታራሚዎች በሚሄዱበት አካባቢ ባሉ አጥቢያዎች እንዲታቀፉ ይደረጋል። በሚሄዱበት አካባቢ ግን አጥቢያዎች የማይኖሩ ከሆነ፣ ቤተ ክርስቲያናት፣ አብያተ ክርስቲያናት የማይኖሩ ከሆነ እነሱን ተጠቅመን እዛ አካባቢ ላይ ቤተ ክርስቲያን ትተከላለች ማለት ነው። እነሱና ቤተሰቦቻቸውን ይዘን በእንደዚህ አይነት ሁኔታ ወደ 7 የሚደርሱ ስርጭት ጣቢያዎች በሕግ ታራሚዎች ተተክለዋል። በዚህ ሰዓት በማረሚያ ቤቶች ውስጥ አዝመራው እንደነጣ እናምናለን እና መከሩ በጣም ብዙ ነው። ለዚህ መከር ደግሞ ብዙ ሰራተኞች ያስፈልጉናል። አብያተ ክርስቲያናትም በዚህ አገልግሎት ውስጥ እንዲሳተፉ፣ አብረው እንዲሰሩ፣ አብረውን እንዲያገለግሉ እንፈልጋለን። ምክንያቱም አገልግሎቱ በጣም ሰፊ ነው። ታራሚዎች ፍቅር ይፈልጋሉ። ታራሚዎች ሰው ይፈልጋሉ። በአንድ አጥር ውስጥ ተጠብቀው ነው የሚኖሩት። አስተዋሽ የላቸውም። ቤተሰብ ዘመድ ያን ያህል አይጠይቃቸውም እና ብዙ የተረሱ ታራሚዎች አሉ ዛሬ እንዳየናቸው ማለት ነው። እና እነዛ ታራሚዎች ፍቅር፣ ሰው ይፈልጋሉ። እና ነገር ግን ቤተ ክርስቲያን ብዙ ትኩረት የሰጠችው አይመስለኝም ለዚህ አገልግሎት። እና በዚህ አጋጣሚ አብያተ ክርስቲያናት፣ የተለያዩ ሚኒስትሪዎች፣ ግለሰቦች ማረሚያ ቤቶችን እንዲጎበኙ፣ ታራሚዎችን እንዲጠይቁ፣ ለታራሚዎች ወንጌልን ለማድረስ በምናደርገው አስተዋጽኦ ውስጥ አብሮን እንዲያገለግሉ፣ እንዲሰሩ ጥሪያችንን እናቀርባለን።
እንግዲህ የኢየሱስ ክርስቶስ ልደትን ምክንያት በማድረግ የቁሳቁስ ድጋፍ አድርገዋል ማለት ነው። በዚህም በቁሳቁስ ድጋፉ የወንጌል ስርጭት የተካሄደ ሲሆን በዚህም ደግሞ 5 ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል ማለት ነው። ከቡታጅራ ለተጠናከረው ዘገባ ኦቦሌሳ ዶላኒ።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለሚሽን አገልግሎት የሚውል ቶምቦላ እየሸጠች ትገኛለች። በዚህም መሰረት ቶምቦላው በሁሉም አብያተ ክርስቲያናት እንዲሸጥ የቤተ እምነት መሪዎች ወስነዋል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለሚሽን አገልግሎት የሚውል ተንቦላ እየሸጠች ትገኛለች። በዚህም መሰረት ተንቦላው በሁሉም አብያተ ክርስቲያናት እንዲሸጥ የቤተ እምነት መሪዎች ወስነዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለሚሽን አገልግሎት የሚውል ተንቦላ ሎተሪን በተመለከተ ለአብያተ ክርስቲያናት መሪዎች ማብራሪያ ተሰጥቷል። በመርሃ ግብሩ ላይ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምክትል ፕሬዚዳንት የሆኑት ቄስ ዶክተር ኪሮስ ላቀው የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን በንግግራቸው የመካነ ኢየሱስ ቤተ ክርስቲያን የተጠራችለትንና የምትኖርለትን ታላቁ የሚስዮን አጀንዳ ለማሳካት በየጊዜው ስልቶችን ነድፋ እንደምትንቀሳቀስ ጠቅሰው፣ በዚህ መሰረትም በወቅቱ ቤተ ክርስቲያኒቱ ከቀየሰቻቸው የገቢ ማስገኛ ስልቶች አንዱ የመካነ ኢየሱስ ተንቦላ ነው ብለዋል። የመካነ ኢየሱስ ተንቦላን ራዕይ በተመለከተ የቤተ ክርስቲያኒቱ የወንጌል ተልእኮ መምሪያ ዳይሬክተር የሆኑት ቄስ ዶክተር ሌሊሳ ዳንኤል ማብራሪያ ሰጥተዋል። በማብራሪያቸውም ቤተ ክርስቲያኒቱ የተንቦላ ሎተሪ ገቢ ታላቁ ተልእኮን ለማሳካት ያግዝ ዘንድ ታቅዶ የተዘጋጀ እንደሆነ ጠቅሰዋል። ሰዎች ይህንን የተንቦላ ሎተሪ ሲቆርጡ አንድም በተዘጋጁት ዕጣዎች ተጠቃሚ እየሆኑ፣ በሌላ በኩል ሚስዮናውያንን ወንጌል ወዳልደረሰባቸው አካባቢዎች በመላክ እንደሚያገለግሉ ተናግረዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በበኩላቸው ካውንስሉ ከዚህ ዓላማ ጋር ቆሞ በመስራቱ የተሰማቸውን ደስታ ገልጸው፣ ካውንስሉ ኩፖኖቹን በጽሕፈት ቤቱ ለአብያተ ክርስቲያናትና ለምዕመናን በማከፋፈልና በመሸጥ የድርሻውን እንደሚወጣ ጠቅሰዋል። በመርሃ ግብሩ ላይ የተሳተፉ ከተለያዩ አብያተ ክርስቲያናትና በመርሃ ግብሩ ላይ የተሳተፉ ከተለያዩ አብያተ ክርስቲያናት ህብረቶችና ቤተ እምነቶች የመጡ መሪዎች በበኩላቸው በዚህ ሰዓት ከእናት ቤተ ክርስቲያን መካነ ኢየሱስ ጎን በመቆማቸውና የእድሉ ተጠቃሚ በመሆናቸው ደስታቸውን ገልጸው፣ የሎተሪ ቲኬቶቹን ከመግዛት አንስቶ ምዕመኖቻቸውን እስከ ማስተባበር ድረስ ከጎን በመቆም እንደሚያገለግሉ ቃል ገብተዋል። 8 የሽልማት ዕጣዎችን የያዘው መካነ ኢየሱስ ቶምቦላ ሎተሪ ከፊታችን የግንቦት ወር በይፋ የሚወጣ ይሆናል። 8 የሽልማት ዕጣዎችን የያዘው የመካነ ኢየሱስ ቶምቦላ ሎተሪ ግንቦት ወር ላይ በይፋ ይወጣል።
ዮፍታሄ ኢንተርናሽናል ቴዎሎጂካል ኮሌጅ በልዩ ልዩ የትምህርት ዘርፍ ያሰለጠናቸውን ተማሪዎች አስመርቋል።
ላለፉት 11 ዓመታት በዲፕሎማ፣ በዲግሪ፣ በማስተርስ ዲግሪ ተማሪዎችን በልዩ ልዩ የትምህርት ዘርፍ ሲያስመርቅ የቆየው ዮፍታሄ ኢንተርናሽናል ቴክኖሎጂ ኮሌጅ ዘንድሮ ለዘጠነኛ ጊዜ 77 ተማሪዎችን በጉዲና ቱምሳ አዳራሽ አስመርቋል። የኮሌጁ ዲን ዶክተር ኃይሌ እንደታ ባቀረቡት የስራ ሪፖርት በባችለር ዲግሪ፣ በማስተርስ ዲግሪና በዲፕሎማ ትምህርታቸውን ተከታትለው ለምረቃ የበቁ ተማሪዎችን በ leadership management፣ በ social work and community development፣ በማማከር፣ በግጭት አፈታት፣ በክርስቲያናዊ ግንኙነትና በደቀ መዝሙር ትምህርት፣ በማህበራዊ ስነ ምግባር፣ በ business administration የትምህርት ዘርፎች ነው። የኮሌጁ ዲን ዶክተር ኃይሌ እንደታ ባቀረቡት የስራ ሪፖርት በባችለር ዲግሪ፣ በማስተርስ ዲግሪና development ትምህርታቸውን ተከታትለው ለምረቃ የበቁ ተማሪዎች በ leadership management፣ በ social work and community development፣ በማማከር፣ በግጭት አፈታት፣ በክርስቲያናዊ ግንኙነትና በደቀ መዝሙር ትምህርት፣ በማህበራዊ ስነ ምግባር፣ በ business administration የትምህርት ዘርፎች ነው። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በታቀፈ ቤተ እምነቶች ውስጥ የሚገኙ የመማር ፍላጎት ያላቸው የቤተ ክርስቲያን አገልጋዮችን በመንፈሳዊና በሁለንተናዊ እውቀት የታነጹ አገልጋዮችን የማፍራት ተልእኮና ራዕይ ሰንቆ ሲያስተምር የቆየው ኮሌጅ የዘንድሮ ተመራቂዎችን ጨምሮ 448 ተማሪዎችን አሰልጥኗል። እንደ ኮሌጁ ዲን ዶክተር ኃይሌ እንደታ ገለጻ በተጨማሪ በተጓዳኝ ከሚሰጡ የቴክኖሎጂ ትምህርት በተጨማሪ በዲፕሎማና በባችለር ዲግሪ ደረጃ የርቀት ትምህርት እየተሰጠ መሆኑንም ነው ዶክተር ኃይሌ ያስታወቁት። በምረቃ ስነስርዓት ፕሮግራሙ ተገኝተው ቃለ እግዚአብሔርን ያካፈሉት ዶክተር ስዩም አንቶኒዮስ ነበሩ። ዶክተር ታምሬ ኃይለ ጊዮርጊስ የኮሌጁ ምክትል ዲን በበኩላቸው የእንኳን ደስ ያላችሁ መልእክት ካሰሙ በኋላ ለተመራቂዎች ባስተላለፉት ቃል ከዚህ በኋላ በቤተ ክርስቲያን ውስጥና በውጭ በተለይም የድህረ ዘመናዊነት ፈተና ጠንክሮ በመቋቋም ማህበረሰቡን ለማገልገል መዘጋጀት እንዳለባቸው አሳስበዋል። በትምህርታቸው አብላጫ ያገኙትን ሰልጣኞች ልዩ የምስክር ወረቀትና የሜዳሊያ ሽልማት የዕለቱ የክብር እንግዳ በሆኑት ዶክተር ስዩም አንቶኒዮስ እጅ ተቀብለዋል።
ወንጌል የተሰኘ በወንድም ሄኖክ ነጋሽ የተጻፈ መጽሐፍ በደማቅ ሁኔታ ተመርቆ ለንባብ በቅቷል። ተጨማሪ አለን።
ባሳለፍነው እሁድ በሄብሮን የእምነት ሕይወት ቤተ ክርስቲያን ወንጌል በተሰኘ ርዕስ በወጣቱ ደራሲና የኪነ ህንፃ ባለሙያ ሄኖክ ነጋሽ የተጻፈው መጽሐፍ በድምቀት ተመርቋል። መጽሐፉ ወንጌል ለማመዛዘን የሚከብድ የምስራች መሆኑን እያብራራ የእግዚአብሔር ጸጋ ስለሆነውና ለፍጥረት ሁሉ ስለተገለጠው ማዳን፣ ስለ ጌታችንና ስለ መድኃኒታችን ኢየሱስ ክርስቶስ በስፋት ይተርካል። በዕለቱም በምረቃት ስነ ስርዓቱ ላይ በመገኘት ገጣሚያን የግጥም ስራዎቻቸውን አቅርበዋል። በአንጋፋ አርቲስት ስዩም ተፈራ፣ ማክዳ ኃይሌ አዛሉ፣ በዘማሪትና አርቲስት ሶፊያ ሽባባው እንዲሁም በጋዜጠኛ እንዳልክ አሰፋ፣ ብስራት መለሰና ታምራት ሞቲ ከመጽሐፉ ገጾች ቀርቧል። ዶክተር ሙሉጌታ ፍቃዱ የመጽሐፉን ዳሰሳም አቅርበዋል። በዘማሪ ሳሙኤል አበበና ዘማሪ ኤልያስ ሞላም የዝማሬ አምልኮ መርሃ ግብር ተከናውኗል። የጸሐፊው ወዳጆችና በምረቃ ስነስርዓቱ የተገኙ ሰዎች ስለ መጽሐፉ አስተያየታቸውንም ሲሰጡ ይህ መጽሐፍ ክርስቶስን ለሚያውቁም ለማያውቁም መኖሩንም ለማይቀበሉ ሁሉ መልስ የያዘ ልዩ የዘመናችን በረከት ነው፣ ሁሉም ሊያነባው ይገባዋል ብለዋል።
በጣም ስራ ነው። በተለይ በዚህ ጊዜ ከተረሱ ነገሮች መካከል ስለ ወንጌል ማውራት፣ ወንጌል ደግሞ ራሱ ኢየሱስ ስለሆነ ማለት ነውና ወንጌል ለትውልድ እንዲደርስ በመጽሐፍ መንገድ ኢየሱስን የመግለጫ ዘዴ ነው ብዬ ይህን መጽሐፍ አስባለሁኝ። በዚህ ውስጥ እንግዲህ በጣም ብዙ የተብራሩ ሀሳቦች አሉ ስለ ወንጌል። ያ ወንጌል ያው ጥቅሉ ሀሳቡ ራሱ ኢየሱስ ነው። ኢየሱስን ደግሞ ልናወራው፣ ልንኖረው፣ ለሌሎች ደግሞ ይህን ኢየሱስን ደግሞ ልናጋራ የሚገባበትን እውነት በዚህ መጽሐፍ ውስጥ ተሰንቆ ስላገኘሁት መልካም መጽሐፍ ነው።
ወንጌል በራሱ power ያለው ርዕስ ነው። ስለምን ሰው ሁሉ ከጨለማ ወደሚደነቅ ብርሃን የመጣበት የእግዚአብሔር የልጁ የኢየሱስ ክርስቶስ ወንጌል የተሰበከበት ስለሆነ በዚህ ዘመን ደግሞ በዚህ ዘመን መጨረሻ ደግሞ ለትውልድ ሁሉ ክርስቶስ ኢየሱስን አዳኝነቱ መናገር እንደሚገባን የሚያበረታታና enlightenment የሚሰጠን ድንቅ መልእክት ነውና በጣም ደስ ብሎኛል። በዚህ መጽሐፍ፣ በዚህ ዘመን በዚህ መጽሐፍ እጃችን በመግባቱ ማለት ነው።
ብዙዎች ይህን መጽሐፍ እንዲያነቡት፣ እንዲማሩበት፣ የበለጠ የወንጌል ምን እንደሆነ እንዲገባቸው፣ ለሙስሊም፣ ለ Jehovah Witness፣ ለተለያዩ እምነት ያለው ወንጌል የተጻፈበት ምክንያት ዓላማ ምን እንደሆነ በዚህ መጽሐፍ ውስጥ ያገኛሉና እኔ አሁን ለሌሎች recommend ማድረገው አንደኛ የምመርጠው መጽሐፍ ምን ትመክረኛለህ ብለው ልጆችም ሲጠይቁኝ የምመክራቸው መጽሐፍ recommend ማድረገው መጽሐፍ ስላገኘው በጣም ደስ ብሎኛል።
ያወቀውን እውነት ለሰዎች በትክክል ግልጽ በሆነ አማርኛ፣ በቀላል አማርኛ ማስረዳት የሚችል እውነተኛ መንፈሳዊ አስተማሪ ነው።
እንግዲህ ወንጌል ለአንድ አካል የመጣ አይደለም። ወንጌል ለሁሉም ነው። ያ ወንጌል እንደነገርኩ ቅድም ራሱ ኢየሱስ ክርስቶስ ስለሆነ ኢየሱስ ደግሞ መድኃኒት ነው። መድኃኒት ደግሞ ለሰው ልጆች ሁሉ እንደሚያስፈልግ እውነት ነውና ስለዚህ ይሄ መጽሐፍ ተደራሽነቱ ለክርስቲያኑ ማህበረሰብ ብቻም ሳይሆን ለሌሎች ወገኖቻችን ሊደርስ የሚገባ፣ እንዲቀየሩ፣ እንዲለወጡ፣ ወደ እውነት እንዲመጡ፣ እውነት ደግሞ ያለው ወንጌል ውስጥ ስለሆነ ያንን ነገር በመረዳት ወደ ትክክለኛው የእግዚአብሔር መንግስት ሀሳብ እንዲመጡ ሊነበብ ይገባል፣ ሊሰራጭ ይገባል።
በመጀመሪያ የዳኑት ሰዎች ስለ ክርስቶስ ኢየሱስ ወንጌል መናገር እንዳለባቸው መጽሐፍ ቅዱስም ሁሉም ያመነ ላላመነው ደግሞ መናገር እንዳለበት ስለሚነግረን የእግዚአብሔር ቃል ይህን ርዕሱ በጣም ላመነው ለኛ በጣም ጠቃሚ ነው። ላላመነውም ሰው ደግሞ ሰው በክርስቶስ ኢየሱስ እስካላመነ፣ ወንጌልን እስካልተቀበል ድረስ በጨለማ ስላለ ይህን ወንጌል ተቀብሎ ሕይወቱን የሚመራበት፣ መንገዱን የሚያቀናበት ድንቅ መልእክት ነውና ሁለቱንም ያማጠነና መልካም መጽሐፍ ነው ብዬ አስባለሁ።
የመጽሐፉ ደራሲ ወንድም ሄኖክ ነጋሽ በሁሉም ለረዳኝ ለእግዚአብሔርና ከጎኔ ለነበራችሁ እንዲሁም በዚህ በመገኘት የተሳተፋችሁና አብራችሁ መጽሐፉን የመረቃችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ በማለት ምስጋናቸውንም አቅርበዋል። ወጣት ልዩነት ታምራት የመጽሐፉን ምረቃ ሂደት በመምራት መጽሐፉ ተመርቆ ለአንባቢያን እንዲደርስ ተደርጓል። መጽሐፉ በሁሉም የመንፈሳዊ መጽሐፍት መሸጫ መደብሮች ላይ ተሰራጭቶ እየተሸጠ የሚገኝ ሲሆን በቅርቡም በአማዞን ላይ ተደራሽ እንደሚሆን ተነግሯል።
በኢትዮጵያ የመጀመሪያው ነው የተባለለት ሀገር በቀል የቴክኖሎጂ ኩባንያ ተመረቀ። በኢትዮጵያ የመጀመሪያው ነው የተባለለት ሀገር በቀል የቴክኖሎጂ ኩባንያ ተመሰረተ። ኢቴክ አክሲዮን ማህበር በዓለም ዙሪያ የሚገኙ በቴክኖሎጂና የንግድ ስራ ዘርፎች ላይ ከፍተኛ ችሎታ ባላቸው ኢትዮጵያዊ ባለሙያዎች በ200 ሚሊዮን ብር ካፒታል የመጀመሪያው ኢትዮጵያዊ ዓለም አቀፍ የቴክኖሎጂ ድርጅት ሆኖ ተመስርቷል ተብሏል። በ11 የቴክኖሎጂ ዘርፎች ላይ ለመስራት አቅዶ የተነሳው ይኸው ኩባንያ በሶስት ዘርፎች ላይ እየሰራ ይገኛል። ዘርፎቹም ሶፍትዌርን ማበልጸግ፣ ሳይበር ደህንነትና ቴሌኮም፣ መሰረተ ልማትና ምርትና አገልግሎት ላይ ቅድሚያ ሰጥቶ ስራ መጀመሩ ተነግሯል። ተቋሙ በፋይናንስ ዘርፍ ላይም ለመስራት ዝግጅቱን መጨረሱን አስታውቋል። ተመልካቾቻችን፣ ከኢቫንጀሊካል ቴሌቪዥን የተጠናቀሩት የሰዓቱ ዜናዎች እስካሁን የተከታተላችኋቸው ነበሩ። ከቀሪ ኢቫንጀሊካል ቴሌቪዥን ሌሎች ፕሮግራሞች ጋር መልካም ቆይታ። ጤና ይስጥልን።